አመሰግናለሁ። ምን ይችል እንደምንውላችኋል ተመልካቾቻችን። እንግዲህ ቀደም ሲል አንተም እንዳነሳኸው የሰነዶች ማረጋገጫና ምዝገባ አገልግሎት የሰዓት ማሻሻያ ተግባራዊ አድርጎ አገልግሎቱን እየሰጠ ነው የሚገኘው። ይህ የሰዓት ማሻሻያ እንግዲህ ከየካቲት 1 ጀምሮ ነው ተግባራዊ እየተደረገ የሚገኘው። ይህ የሰዓት ማሻሻያ እንግዲህ ጠዋት ከስራ ሰዓት መግቢያ ከ2:30 በፊት አገልግሎት ሰጪ ሰራተኞች 2 ሰዓት ገብተው ነው አገልግሎቱን መስጠት የሚጀምሩት። እንዲሁም ደግሞ ምሳ ሰዓት ላይም በፈረቃ ሰራተኞቹ እየተቀያየሩ ለተገልጋዩ የህብረተሰብ ክፍል አገልግሎት እየሰጡ ነው የሚገኙት። እንዲሁም ደግሞ ማታ ላይ አሁን እኔ በምገኝበት ቅርንጫፍ 10 እንዲሁም መገናኛ በሚገኘው ቅርንጫፍ 3 እና በድሬዳዋ እስከ ምሽቱ 1 ሰዓት ነው አገልግሎቱ እየተሰጠ የሚገኘው። አሁን እንግዲህ ሰዓቴ እንደሚያሳየው 6 ሰዓት ከ26 ላይ ነው የምንገኘው። ሆኖም ግን አሁንም እዚህ ቅርንጫፍ ላይ አገልግሎቱ እየተሰጠ ነው። ተገልጋዮቹም ሰራተኞቹም እንግዲህ ቦታቸው ላይ ሆነው የስራ ሂደቱ እየተሳለጠ ነው የሚገኘው ማለት ነው። ይህም እንግዲህ በተለያየ የስራ ዘርፍ ላይ የሚገኙ ሰዎች ባይመቻቸው በስራ ሰዓታቸው ላይ እንግዲህ ባይመቻቸው ቀደም ብለው ስራ ከመግባታቸው በፊት እንዲሁም ደግሞ ምሳ ሰዓት ላይም ወደዚህ ወደ ሰነዶች ማረጋገጫ አገልግሎት እንግዲህ መጥተው የግል ጉዳያቸውን እንዲፈጽሙ ያስችላል ማለት ነው። ይህም እንግዲህ ተገልጋዮች ረጅም ሰዓት እዚያ ያጠፉት የነበረውን ጊዜ በመቀነስ ሌላ ስራቸውም ጊዜያቸውም ላይ እንዲያተኩሩና በቀላሉ እንግዲህ የሚፈልጉትን አገልግሎት አግኝተው እንዲሄዱ ይረዳል ማለት ነው። ከዛም ባለፈ ደግሞ እዚህም ያለው አገልጋይ ሰራተኛው ማለት ነው የነበረበትን ከዚህ በፊት የነበረውን የስራ ጫና በማቅለል ለምሳሌ ዛሬ መጨረስ የነበረበትን ወይም ደግሞ ማስተናገድ የነበረበትን ተገልጋይ ባይጨርስ ወደ ነገ አድሮ እንግዲህ ነገም ላይ ያለውን የስራ ጫና ከፍተኛ ያደርገው ነበር። አሁን ግን ቀደም ብሎ በመግባት ስራውን በማቅለል እንዲሁም ምሳ ሰዓት ላይም ብዙ ተገልጋዮችን በማስተናገድ የነበረውን የስራ ጫና እየቀነሱ ነው የሚገኘው። በነገራችን ላይ እንግዲህ እዚህ ያለው ሰራተኛ ያለምንም ተጨማሪ ክፍያ ነው እንግዲህ በነበረው የክፍያ ስርዓት ተጨማሪ ሰዓትን በመጨመር ሰራተኛው በሽፍት እየተቀያየረ በፈረቃ አገልግሎቱን እየሰጠ የሚገኘው ማለት ነው። እንግዲህ ቀደም ሲል እንዳነሳሁት የምሽቱ በእነዚህ ሶስት ቅርንጫፎች ነው አገልግሎቱ እየተሰጠ ያለው። በቀጣይ ግን በሁሉም በ14ቱም ቅርንጫፎች አገልግሎቱን ለመስጠት የተለያዩ ስራዎች እየተሰሩ ነው የሚገኙት። ከዛ ባለፈ እንግዲህ አገልግሎት አሰጣጡን digitalize በማድረግ እንግዲህ አሁን ላይ በቀላሉ በ online system ነው አገልግሎቱ እየተካሄደ የሚገኘው። በፊት ከነበረው የወረቀት system ወጥቶ አሁን ላይ በኦንላይን ነው በኮምፒውተር አገልግሎቱ እየተሰጠው። ይህም እንግዲህ የነበረውን ወረፋ እንዲሁም ደግሞ የተገልጋይ እንግልትን በመቀነስ በቀላሉና በአጠረ ሰዓት ላይ አገልግሎቱን አግኝቶ እንዲሄድ እያስቻለ እንደሆነ እንግዲህ ተገልጋዮችም ሲያነሱልኝ የነበረው። ይህም እንግዲህ በተለይ ደግሞ ከተቋሙ ጋር የሚሰሩ ከግዥ ጋር ተያይዞ ወይም ደግሞ ከስም ውክልና ጋር ተያይዞ የሚሰጡ አገልግሎቶች ከመሬት አስተዳደር ጋር እንዲሁም ከትራንስፖርት ሚኒስቴርም ጋር እንዲሁም ከባንክ አገልግሎት ጋርም ተያይዞ እንግዲህ በቀላሉ እነዛ ተቋማት እዚህ የሚሰጠውን አገልግሎት በኦንላይን ስለሚያገኙ ተገልጋይ ወደዛ ወደዚህ ሳይመላለስ በቀላሉ ጉዳዩን እንዲጨርስ እያደረገ ነው የሚገኘው። ሆኖም ግን ደግሞ ይህ ተቋምም በተለይ ደግሞ ከሀሰተኛ ሰነዶች ማረጋገጥ ጋር ተያይዞ ሌሎችም ተቋማት አገልግሎታቸውን በኦንላይን ቢያደርጉ በቀላሉ አገልግሎቱን ወይም ደግሞ የሀሰተኛ ሰነዶችን ለመለየት ያስችላል፣ ጊዜንም ይቆጥባል፣ የተገልጋዩንም ሰዓት ይቀንሳልና ሌሎቹም ተቋማት በዚህ መልኩ ቢሰሩ የሚል ሀሳብ ሲያነሱልኝ ነበረ። እንግዲህ ሌላው ደግሞ እዚህ ተቋም ላይ የብሔራዊ መታወቂያ አገልግሎትም እየተሰጠ ነው የሚገኘው። ስለዚህ ማንኛውም ሰው እዚህ የሚያገኘውን አገልግሎት የብሔራዊ መታወቂያ ምዝገባ ማካሄድ ስለሚገባው ሌሎች ቦታዎች ላይ ሄዶ የሚያጠፋውን ሰዓት በቀላሉ እዚህ ሆኖ በቀላሉ የብሔራዊ መታወቂያ ምዝገባውን አካሂዶ አገልግሎቱን እንዲያገኝ እየተደረገ ነው። ሌላው ደግሞ የክፍያ ስርዓቱ ላይም የተለያዩ ቦታዎች ሄዶ ክፍያ እንዲያደርግ ከዚህ በፊት ይደረግ ነበር። እዚህም ሆኖ ደግሞ በነበረው የቀደመ አሰራር ምክንያት ረጅም ወረፋዎች ነበሩ። አሁን ግን በ mobile banking በቀላሉ የክፍያ ስርዓቱን የአገልግሎት የተጠቀመበትን እየከፈለ ስለሚገኝ ሰዓቱንም እየቆጠበለት እንደሚገኝ ነው የነገሩኝ። በአጠቃላይ በአዲስ አበባ ባሉ 14ቱ ቅርንጫፎች እንግዲህ ከ6,000 በላይ ተገልጋዮች በቀን ያስተናግዳሉ ማለት ነው። በዚህም እንግዲህ ከ8 ሚሊዮን ብር በላይ በቀን ከአገልግሎት ክፍያ ይሰበሰባል ማለት ነው። እንግዲህ እንዳያችሁት አሁንም ከጀርባዬ አገልግሎቱ እየተካሄደ ነው የሚገኘው፣ ቀጥሏል። ስለዚህ ይህም አሰራር እንግዲህ ሌሎች ተቋማት ላይም ቢቀጥል ቢሰፋ የሰራተኞችም እንዲሁም ደግሞ የተገልጋዩን የህብረተሰብ ክፍል ቅሬታ በመቀነስ ሁሉም ሰው በአጭር ጊዜ ውስጥ አገልግሎቱን አግኝቶ እንዲሄድ ይረዳል። ሌላው ደግሞ እዚህ በአገልግሎት አሰጣጥ ላይ የሚነሱ ቅሬታዎች በቀላሉ በጽሁፍም ይሁን እንግዲህ በአካል ተገልጋዩ ህብረተሰብ ቅሬታውን በማቅረብ ችግሩን መፍታት የሚችልበትም ስርዓት ተዘርግቷል። እኔም ስመለከት ነበር። በየትኛውም የስራ እርከን ላይ የሚገኙ ኃላፊዎችም ወርደው እንግዲህ ተገልጋዩን ህብረተሰብ እያናገሩ ቅሬታን እየተቀበሉ አገልግሎቱን በቀላሉ እንዲያገኙ እያሳለጡም ተመልክቻለሁ። በአጠቃላይ በእኔ በኩል የነበረው መረጃና ቅኝት ይሄን ይመስላል። ምን ይችል።